የሐማስ ታጣቂዎች ነን የሚሉ ግለሰቦች በፓሪስ በሚካሄደው የኦሎምፒክ ጨዋታ ላይ ጥቃት ለማድረስ ሲዝቱ የሚያሳይ ቪዲዮ ማህበራዊ ሚዲያ ላይ ተሰራጭቷል።
الألعاب الأولمبية سوف تدفعون ثمن ما فعلتم. سوف تتدفق أنهارا من الدماء في شوارع باريس.
ነገር ግን ቢቢሲ ያደረገው የመረጃ ማጣራት ቪዲዮው በሩሲያውያን የተሰራጨ ሊሆን እንደሚችል እየተነገረ ነው። ታዲያ ፈረንሳይ ይህን ሲሰሙ ያደረጉትን አታምኑም። ፈረንሳይ የምታዘጋጀው የኦሎምፒክ ጨዋታ አርብ ሐምሌ 20 2016 ዓ.ም በዋና ከተማዋ ፓሪስ በይፋ ተጀምሯል። ይህ ከመሆኑ ከጥቂት ቀናት በፊት ነው ቪዲዮ በማህበራዊ ሚዲያዎች ላይ በሚሊዮን የሚቆጠሩ ሰዎች የታየው። ፊቱ የተሸፈነውና የሐማስ ታጣቂ ነኝ የሚለው ግለሰብ ፈረንሳይ ለእስራኤል ባሳየችው ድጋፍ ምክንያት በፓሪስ ጎዳናዎች የደም ወንዝ ይፈሳል ሲል በአረብኛ ማስጠንቀቂያ ይሰጣል። በቪዲዮው መጨረሻ ላይ ሰውየው በደም የተነከረ የፈረንሳይ ሪፐብሊክ መለያ የሆነችውን ማሪያን ጭንቅላት ይዞ ይታያል። እርግጥ ነው ጭንቅላቱ fake ይመስላል። ቪዲዮውም እንደዛው። የቋንቋና የዘይቤ አለመመሳሰል። ቪዲዮው ምንም እንኳ ከሐማስ የተለቀቀ መሆኑን ባይጠቁምም በቀድሞ ትዊተር በአሁኑ ኤክስ ላይ በስፋት ያጋሩት ሰዎች ከቡድኑ ጋር ያገናኙታል። የሐማስ ፖለቲካ አመራሮች ደግሞ ቪዲዮ ትክክለኛ አይደለም ይላሉ። ቢቢሲ ይህንን ቪዲዮ ከመረመረ በኋላ በቋንቋና አቀራረብ ላይ በርካታ ክፍተቶችን የተመለከተ ሲሆን ከዚህ ቀደም ሐማስ ከሚለቃቸው ቪዲዮዎች ጋር ያለው ተመሳሳይነትም አጠራጣሪ መሆኑን ታዝቧል። ሐማስ በጋዛ ያለውን ጦርነት በተመለከተ ቴሌግራም ላይ ባሉት የተለያዩ ገጾች መግለጫዎችና ቪዲዮዎችን ይለቃል። በዚህ ቪዲዮ ላይ የሚናገረው ግለሰብ የአነጋገር ዘይቤው ፍልስጤማዊ አይመስልም። መሰረታዊ የሚባሉ ቃላትን ሲያወጣ የአረብኛ ቋንቋ ተናጋሪ እንዳልሆነ ያስታውቃል። ሐማስ ደግሞ በዚህ አይታማም። ሰውየው ያደረገው ሙሉ ጥቁር የሆነ ልብስ የሐማስ ታጣቂ ክንፍ አልቃሲም ብርጌድ ቃል አቀባይ ለወትሮ ከሚያደርገው ወታደራዊ መለዮ የተለየ ነው። አልፎም የፍልስጤም ባንዲራ የተለጠፈበት ጃኬት ከሌላው ጊዜ ለየት ያለ ነው። የሐማስ ታጣቂዎች ቃል አቀባይ የፍልስጤምን ባንዲራ የሚያደርገው እጅጌው ላይ ከፍ ብሎ ሲሆን ቪዲዮው ያለው ግለሰቡ ግን ደረቱ ላይ አድርጎ ታይቷል። ሌላ የሐማስ ቪዲዮ። የፓሪስ ኦሎምፒክን ለመበጥበጥ የሚዝተው ይህ ቪዲዮ ከዚህ ቀደም በሐሰት ከሐማስ ጋር ተያይዞ ከወጣው አንድ ቪዲዮ ጋር ተመሳሳይነት አለው። ባለፈው ጥቅምት ማህበራዊ ሚዲያ ላይ ሲሰራጭ የነበረው የቀድሞ ተንቀሳቃሽ ምስል እንዲሁ የሐማስ አባላት ናቸው የተባሉ ሰዎችን የያዘ ሲሆን ምስሉ ላይ የሚታዩት ግለሰቦች የዩክሬኑ ፕሬዝዳንት ቮላዲሚር ዘለንስኪን ለተደረገልን የጦር መሳሪያ እርዳታ ሲያመሰግኑ ታይተዋል። ይህ ዩክሬን ላይ የቀረበ ሐሰተኛ ወቀሳ ነው። ቪዲዮ ትክክለኛ አይደለም የሚሉት የክሊምሰን ዩኒቨርሲቲ የጥናት ምርምር ቡድን አባላት እንደዚህ አይነት የተሳሳቱ መረጃዎች ማሰራጨት የክሬምሊን ዘመቻ አካል ነው ይላሉ። ቢቢሲ ባደረገው ምርመራ መሰረት የሐማስ ናቸው ተብሎ የተለቀቁት ሁለቱ ቪዲዮዎች ድምፅ፣ የደንብ ልብስና የቀረጻ ቦታ ተመሳሳይ እንደሆኑ ያስታውቃል። ሁለቱም ቪዲዮዎች ተመሳሳይ ግራጫ ቀለም ያለው ግድግዳና ጥራታቸው ዝቅ ያሉ ናቸው። በተነጻጻሪ ባለፉት 9 ወራት የተለቀቁ የሐማስ ይፋዊ መግለጫዎች ጥራታቸው ከፍ ያለና ጀርባቸው ጥቁር አሊያም አርማ brand ያለባቸው ናቸው። ቪዲዮውን ማን አሰራጨው? አንዳንድ የማህበራዊ ሚዲያዎች ተጠቃሚዎች የሐማስ የተባለው ቪዲዮ የተሰራው በእስራኤል ነው ቢሉም ማስረጃ አላቀረቡም። ነገር ግን ቪዲዮውን ለማሰራጨት ጥቅም ላይ የዋለው ዘዴ የተመለከቱት የዘርፉ ባለሙያዎች እንደሚሉት ጣታቸውን ክሬምሊን ላይ ይጠቁማሉ። ጸረ ፈረንሳይ የሆነው ቪዲዮ ለመጀመሪያ ጊዜ የተለጠፈው በአውሮፓውያኑ ሐምሌ 21 ሲሆን ኢንዶሚኒዝም 24 የተባለ የሐማስ ተዋጊ የሚል መለያ ያለው ገጽ ላይ ነው የተለጠፈው። ይህ ገጽ ከዚህ ቀደም በሰው ሰራሽ አስተውሎት AI የተሰራ ምስሎችን የሚያጋራ የነበረ ሲሆን አሁን ይህ ገጽ ተዘግቷል። ከዚያ በኋላ ደግሞ ይህ ቪዲዮ በአብዛኛው የተለጠፈው የክሬምሊን ወዳጆች በሆኑ የምዕራብ አረበኛና ፈረንሳይኛ ቋንቋ ዜና ጣቢያዎች ነው። ቪዲዮው ቴሌግራም ላይ መለጠፉን የክሌምሰን ዩኒቨርሲቲ ፕሮፌሰር ዳረን ሊንቭል ይናገራል። የፈረንሳይ ባለስልጣናት ላለፉት ወራት ሩሲያ የፓሪስ ኦሎምፒክን ለመጉዳት የተሳሳተ መረጃ የማሰራጨት ዘመቻ ጀምራለች በማለት ሲያስጠነቅቁ ነበረ። ባለፈው ሚያዝያ የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን ሞስኮ ፈረንሳይ ኦሎምፒክ ለማዘጋጀት ብቁ አይደለችም የሚል ትርክት ስታሰራጭ ነበረ ማለታቸው አይዘነጋም። ክሬምሊን ይህን ወቀሳ ተቀባይነት የሌለው ነው ትላለች።
ዩክሬን ውስጥ ባለው ጦርነት ምክንያት ሩሲያ እና ቤላሩስ በፓሪስ ኦሎምፒክ ከመሳተፍ የታገዱ ሲሆኑ፣ ከእነዚህ ሀገራት የመጡ ጥቂት አትሌቶች ብቻ ማንንም በማይወክል ባንዲራ መሳተፍ ይችላሉ ሲሉ አስገራሚ ዜና ለቀው ነበረ። ፍራቻ መንዛት። የማይክሮሶፍት Threat Analysis Center ቪዲዮውን ካጣራ በኋላ Storm 1516 የተባለው የሩሲያ ቡድን ያሰራጨው ነው ብሏል። የማይክሮሶፍት አጥኚዎች እንደሚሉት ይህ ቡድን ከቀደመው የቫግነር ቡድን መሪ የቪጌኒ ፕሪጎዥን ጋር ግንኙነት ያለው ነው። በፈረንሳይ የጂኦፖለቲክስ ተቋም የሩሲያ ጥናቶች ተባባሪ ፕሮፌሰር የሆኑት ኬቪን ሊሞኒየር እንደሚሉት የኦሎምፒክ ጨዋታዎችን መረበሽ ማለት ለዩክሬን ዲፕሎማሲያዊና ወታደራዊ ድጋፍ የምታደርገው ፈረንሳይ ላይ ጫና መፍጠር ማለት ነው ሲሉ ተናግረዋል። ይህን የሰማች ፈረንሳይ ከፓሪስ ኦሎምፒክ በ90 ማይል ርቀት ላይ 45,000 ፖሊሶችና 80,000 ወታደሮችን ማስቀመጧን አስታውቃለች። ሩሲያውያን የፓሪስ ኦሎምፒክን በተመለከተ የተሳሳተ መረጃ ሲያሰራጩ ይህ የመጀመሪያቸው አይደለም ይላሉ። ከዚህ ቀደም ኦሎምፒክ ወድቋል የሚል ርዕስ ያለው የአክተሩ ቶም ክሩዝን ሐሰተኛ ድምፅ ተጠቅመው የተለቀቀው ቪዲዮ የመጀመሪያው ሲሆን፣ ሌላኛው ደግሞ የኤሎን መስክ ምስል ተጠቅሞ የተሰራጨው መረጃ ነበረ።